ሰላም ቤተሰብ፣ ዛሬም እንደተለመደው በጣም አስገራሚና አሳዛኝ የሆነ ታሪክ ይዤላችሁ መጥቻለሁ። ታሪካችን የሚጀምረው ሲዮን በተባለች የ16 ዓመት የሁለተኛ ደረጃ ተማሪ ስናይ ሲሆን በክፍል ጓደኞቿ ያለማቋረጥ ጥቃት ይፈጸምባታል። እናቷ ስለሞተችና አባቷ በውጭ ሀገር ስለሚሰራ ብቻዋን የምትኖረው ሲዮን ሆስፒታል ውስጥ ስትነቃ አንድ የፖሊስ መኮንን ስለተፈጠረው ነገር ሊጠይቃት እዚያው ይገኛል። ነገር ግን ድጋሚ ጥቃቱ እንዳይደርስባት በመፍራቷ የተነሳ ሲዮን ምንም ቃል ሳትናገር ሙሉ በሙሉ ዝም ትላለች። ብዙም ሳይቆይ መምህሯ እሷን በማንገላታት የተከሰሱትን ተማሪዎች ወላጆች ይዛ ትመጣና መኮንኑ የ CCTV ካሜራ ምስል ልጆቻቸው ወደ ተራራው አስገድደው ሲወስዷት በግልጽ እንደሚያሳይ ቢያስረዷቸውም ወላጆቻቸው ግን ወዲያውኑ ልጆቻቸው እንዲህ እንደማያደርጉ በመናገር ይክዳሉ። እንደውም አንዱ ወላጅ ምንም ጸጸት ሳያሳይ ልጁ ጥፋተኛ ሆና ከተገኘች ገንዘብ እንደሚከፍል ጭምር ይናገራል። በማግስቱ የሲዮን መምህር ለትምህርት ቤቱ ርዕሰ መምህር ስለ ጥቃቱ ብትነግረውም ርዕሰ መምህሩ ግን የትምህርት ቤቱ ስም እንዳይበላሽ ስለፈለገ ምንም አይነት እርምጃ ለመውሰድ ፈቃደኛ አይሆንም። በዚሁ ጊዜ መኮንኑ በውጭ ሀገር ወደሚገኘው አባቷ ደውሎ ሲያነጋግረው አባትየው ስለ ልጁ ጤንነት ከመጠየቅ ይልቅ በተሰላቸ ድምፅ ገንዘብ ብቻ አቀርባለሁ ይለዋል። በዚህን ጊዜ ሙሉ በሙሉ ተስፋ በመቁረጥና በዓለም ላይ ብቸኛ እንደሆነች የተሰማት ሲሆን ራሷን ልታጠፋ ስትል አንዲት ሚስጥራዊ ሴት ብቅ ብላ ታስቆማታለች። ሚስጥራዊ ሴቷ ራሷን ካንግ ኢሊዮንግ በማለት ታስተዋውቅና በጥቃቱ ጉዳይ ላይ እንድትረዳ በፖሊስ የተመደበች አማካሪ መምህር መሆኗን ትነግራታለች። ኢሊዮንግ ማን እንዳጠቃት ሲሆን እንድትናገር ስታበረታታትና ከተናገረች ቶሎ መፍትሄ እንደሚያገኙላት ቃል ብትገባላትም የሲዮን የስሜት ቀውስ በጣም ጥልቅ ስለነበር ሲዮን ዝምታዋን ትመርጣለች። ልታስገድዳት እንደማትችል የተረዳችው ኢሊዮንግ በእርጋታ እንድታርፍ ትነግራትና በሚመጣው ነገር ሁሉ እንደምትረዳት ድጋሜ ቃል ትገባላታለች። በዚያች ምሽት ሲዮን በጨለማ ጫካ ውስጥ ስትሮጥና የራሷን የሞተ አካል ስታይ በድንጋጤ ከእንቅልፏ ትነቃና የኢሊዮንግ ቃል ኪዳን ትዝ ይላታል። በማግስቱ ሲዮንን ከጎዱት ተማሪዎች አንዷ የሆነችው ጁጂን ወደ ሆስፒታሉ ትመጣና አዲስ የትምህርት ቤት ዩኒፎርም ይዛላት ብትመጣም ጉብኝቱ አዝናላት እንዳልሆነ እንረዳለን። ሲዮን ይቅርታ ልትላት እንዳልመጣች ሲገባት መሬት መሬት ማየት ትጀምራለች። ከዚያም ጁጂን ወደ እሷ ጠጋ ብላ ስላደረጉት ነገር ለፖሊስ እንዳትናገር አለበለዚያ ግን እጅና እግሯን እንደሚሰብሩላት ታስጠነቅቃታለች። ዛቻውን ከሰነዘረች በኋላ ጁጂን ትታት ከክፍሉ ስትወጣ ግን ኢሊዮንግ ከግድግዳው ጀርባ ሆና ሁሉንም ነገር ስታዳምጥ እንደነበር አላወቀችም። በኋላ ላይ ኢሊዮንግ ሲዮንን ወደ አፓርታማዋ ይዛት መጣና ብቸኝነት በተሰማት ጊዜ ሁሉ አብራት እንደምትሆን ትነግራታለች። በደግነቷ የተነካችው ሲዮን ለምን ይህን ያህል እንደምትረዳት ትጠይቃታለች። ኢሊዮንግም አሁን የሚያስፈልጋት ነገር ፍርድ ወይም መሸሽ ሳይሆን እሷን የሚረዳት የአዋቂ ሰው ድጋፍ እንደሆነ ታስረዳታለች። በማግስቱ በአካባቢው አብረው ሲዘዋወሩ በድንገት ሲዮን የምታውቀው የሚመስል ሰው ታይና ወዲያውኑ ተከትላት ትሮጣለች። ኢሊዮንግም በፍጥነት ስትከተላትና ስትቻኮል ሳታስበው ከአንድ ሰው ጋር ትጋጫለች። ይችም ጁንጊዮን የምትባል የሲዮን መንታ እህት ስትሆን ሲዮን ስትከታተላት የነበረችው እሷኑ እንደሆነች እንረዳለን። ከጸጥተኛዋና ከተገለለችው ሲዮን በተቃራኒ ጁንጊዮን ደፋርና ሀሳቧን በግልጽ የምትናገር መሆኗን እንመለከታለን። ሲዮን ከብዙ ዓመታት በኋላ እህቷን በማየቷ ማመን አቅቷት በድንጋጤ ብትቆምም ጁንጊዮን ግን ምንም አይነት ስሜት ሳታሳይ ምንም ሳትናገር ትሄዳለች። በዚያች ምሽት ለመጀመሪያ ጊዜ ደህንነት ስለተሰማት ሲዮን ስላሳዛኝ ያለፈ ታሪኳ ለኢሊዮንግ በግልጽ ትነግራታለች። ወላጆቿ በልጅነቷ እንደተፋቱና በ4 ዓመቷ ከአባቷ ጋር እንድትኖር እንደተላከች እንረዳለን። ከዚህን ጊዜ በኋላ ከእናቷ ጋር እንድትኖር የተላከችው መንታ እህቷ ጁንጊዮንን ዳግመኛ አላየቻትም። እናታቸው ከሞተች በኋላ ብታፈላልጋትም ከልጅነታቸው በኋላ ለመጀመሪያ ጊዜ የተገናኙት ዛሬ እንደነበር ከታሪኳ እንረዳለን። ከጥቂት ቀናት በኋላ ኢሊዮንግ ጁንጊዮንን በአንድ የመዋቢያ እቃዎች መሸጫ ሱቅ ውስጥ ሊፕስቲክ ስትሰርቅ ታያትና እራሷን ለማስተዋወቅ ወደ ውጭ ትከተላታለች። ጁንጊዮንን አስቁማ ሲዮን ስለደረሰባት አስከፊ ጥቃት ትነግራትና እህቷን እንድትረዳት ትጠይቃታለች። ነገር ግን ጁንጊዮን ምንም አይነት የማዘን ስሜት ሳታሳይ ስለ እህቷ ችግር ግድ እንደሌላት በመግለጽ ልትሄድ ስትል ኢሊዮንግ ታስቆማታለች።
እርዳታዋን ለማግኘት የቆረጠችው ኢሊዮንግ ካልተስማማች ስርቆቷን ለፖሊስ እንደምታሳውቅ ታስጠነቅቃትና እህቷን ለመርዳት ከተስማማች ገንዘብ እንደምትከፍላት ትነግራታለች። በዚህን ጊዜ ሌላ አማራጭ ስላልነበራት ጁንጊዮን በግዴለሽነት ትስማማለች። በዚያች ምሽት ጁንጊዮን የሲዮንን አፓርታማ ስትጎበኝ ኢሊዮንግ እቅዷን ታስረዳታለች። ኢሊዮንግ ጁንጊዮን ከሲዮን ጋር እንድትቆይና ለአጭር ጊዜ በትምህርት ቤቷ እሷን መስላ እንድትታይ ትፈልጋለች። እንዲህ ማድረግ የፈለገችው ጉልበተኞቹ ያቺኑ ፈሪ ሴት መስላቸው ደግመው ሊያጠቋት ሲሉ ጁንጊዮን እንድትጋፈጣቸው እንደሆነ እንረዳለን። ነገር ግን ጁንጊዮን የእህቷን ሚና መጫወት ስላልፈለገች አሁንም እምቢ ብላ ልትሄድ ስትል ኢሊዮንግ ይህ ጊዜያዊና ሲዮን ወደ ሌላ ትምህርት ቤት እስክትዘዋወር ድረስ ብቻ መሆኑን ታስረዳታለች። ነገር ግን ሲዮን ወደ ሌላ ትምህርት ቤት ከመዘዋወሯ በፊት ጉልበተኞቹ የእጃቸውን ማግኘት እንዳለባቸው ትነግራታለች። ነገር ግን ጁንጊዮን አሁንም ሀሳቡን አልተቀበለችምና ትታት ትሄዳለች። ወደ ቤቷ ስትሄድ ግን አንድ ቪዲዮ ደርሷት ስትከፍተው ሲዮን በግፍ ስትደበደብ የሚያሳይ ምስል ትመለከታለች። በዚህን ጊዜ ቪዲዮውን ስታይ በጣም የተናደደችው ጁንጊዮን እህቷ የገጠማትን የጭካኔ መጠን ስትረዳ ወደ አፓርታማው ተመልሳ እህቷን እንደምትረዳ ለኢሊዮንግ ትነግራታለች። በማግስቱ ትምህርት ቤት ላይ ጁንጊዮን እህቷን መስላና ደረቷን ነፍታ ወደ መማሪያ ክፍሏ ስትገባ ሁሉም ተማሪ ይገረማል። ለተማሪዎቹ አሁንም ሲሆን ብትመስላቸውም እንደ ድሮ ፈሪ የሚመስለው ፊቷ ስላልነበር ግን የሆነ ነገሯ ይለወጥባቸዋል። ጁጂን መጥታ እንደ ድሮ ልታሸማቅቃት ስትሞክር ጁንጊዮን ወዲያውኑ ከአጥቂዎቹ አንዷ መሆኗን ትረዳና ምንም ሳታመነታ ቪዲዮውን ለማስጠንቀቂያ እንዲሆናት ታሳያታለች። በጣም ቪዲዮውን እዚህ ድረስ ከተመለከታችሁት ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን። የተናደደችው ጁጂን ከዚህ በፊት ጥቃት የፈጸመችባትን ያቺ አቅመ ቢስ መስላት እጇን ስትሰነዝር ጁንጊዮን ንዴቷ ገንፍሎ በሙሉ ኃይሏ ጁጂንን በጥፊ ትመታታለች። መንትየዋ እህት እንዳበደ ውሻ ጁጂንን መሬት ላይ ያገላበጠች ትደበድባትና አንገቷን አንቃ ቪዲዮ መቅረጽ ትጀምራለች። የዚህን ጊዜ መላው ክፍል በድንጋጤ ዝም ብሎ ሲያይ ከጁጂን ጓደኞች መካከል ጣልቃ ለመግባት የደፈረ አንድም ሰው አልነበረም። በመጨረሻም አንድ መምህር በፍጥነት ገብታ ሁለቱንም ወደ ቢሮ ትወስዳቸዋለች። ቢሮ ውስጥ በምርመራው ወቅት ጁንጊዮን ፈገግ ብቻ ትልና ጁጂንን እመታለሁ ብሎ መመታትም እንዳለ ትነግራታለች። ጁጂን በደረሰባት ቡጢ ብዛት ላለማልቀስ እየሞከረች ጁንግን ተሳድባ ወጥታ ትሄዳለች። ጁንግ መምህሯን የተበደሉትን ከመርዳት ይልቅ ለጉልበተኞችን ማድላታቸው እንደሚያሳፍር ስትነግራት ይህ የበለጠ ጉዳት እንደሚያስከትልና ችግሮችን ሳይፈታ እንደሚተው ታስረዳታለች። ወደ አፓርታማው ስንመለስ ጁንጊዮን ጁጂንን ስታንቅ የሚያሳየውን ቪዲዮ ለሲዮን ስታሳያት ሲዮን በጣም ትበሳጭና ተደባድቦ ማሸነፍ እውነተኛ ድል እንዳልሆነ ትነግራታለች። ጭካኔን በበለጠ ጭካኔ መመለስ እንደ ጉልበተኞቹ ክፉ ሰው እንደሚያደርጋት ታስረዳታለች። ነገር ግን ኢሊዮንግ በዚያ አትስማማምና እውነተኛ መፍትሄ የሚመጣው ጉልበተኞቹ ከልብ ይቅርታ ሲጠይቁና ያደረጉትን ሲያምኑ ብቻ እንደሆነ ትነግራታለች። በማግስቱ ትምህርት ቤት ጁጂንና ጓደኞቿ አሁንም ሲዮን እንዳበደች በማሰብ ጁንጊዮንን መጠጋት ይፈራሉ። ጁንጊዮን በፍርሃታቸው ትደሰትና ባገኘችው ጊዜ ሁሉ ታሾፍባቸዋለች። በዚያ ምሽት ኢሊዮንግ በእቅዱ ለመርዳት በሰጠቻት ገንዘብ የገዛቻቸውን ዕቃዎች የያዙ ከረጢቶችን ይዛ ወደ አፓርታማው ትመለሳለች። ከነዚህም መካከል የመንትዮቹ ልደት ዛሬ ስለሆነ ለሲዮን የገዛችላትን ትንሽ ስጦታ ትሰጣታለች። በምላሹ ሲዮን ኬክ ታመጣና ዛሬ ከእህቷ ጋር ከተለያየች በኋላ ለመጀመሪያ ጊዜ ልደቷን ስታከብር እንደሆነ ትናገራለች። እናም ከዓመታት በኋላ ለመጀመሪያ ጊዜ እህትማማቾቹ ጸጥ ያለ የደስታ ጊዜን አብረው ያሳልፋሉ። በማግስቱ ጠዋት ጁንጊዮን ገና ተኝታ ሳለ ሲዮን በድብቅ ወጥታ ወደ ትምህርት ቤት ትሄድና ትምህርት ቤት ላይ መምህሯ ወደ ርዕሰ መምህሩ ቢሮ በፍጥነት ስትገባ አይታ ከውጭ ሆና የሚያወሩትን ታዳምጣለች። የጁጂን እናት ትምህርት ቤቱ የልጇን ጥፋቶች እንዲሸፍን ስትጫን ትሰማለች። በታላቅ ተጽዕኖዋ ምክንያት ርዕሰ መምህሩ በአክብሮት ስሟን ይጠራና ለልጇ ደህንነት ሲሉ እንዲያውም ሲዮንን ከትምህርት ቤቱ እንደሚያባርሩ ለእናትየው ይነግሯታል። በዚህን ጊዜ በሰማችው ነገር ሙሉ በሙሉ ልቧ የተሰበረው ሲሆን እያለቀሰች ወደ መጸዳጃ ቤት ስትሄድ ጁጂን ጋር ትገናኛለች። ጁጂን ሲዮንን እንደገና ለማሰቃየት ይሄን እድል ለመጠቀም ትወስናለች።
በኋላ ላይ ሲዮን በውሃ ርሳና ደክማ ወደ ቤት ትመጣና ወዲያውኑ ራሷን ስታ ስትወድቅ ጁንጊዮን ከዚህ ጀርባ ጁጂን እንዳለች በፍጥነት ትረዳና በጣም ትናደዳለች። በቀጣዩ ትዕይንት ጁጂንን ደውላ ትጠራትና ሲዮን በአንድ ወቅት ጥቃት በተፈጸመባት ቦታ እንድትመጣ ታዛትና እምቢ ካለች የጥቃቱን ቪዲዮውን እንደምትለቅ ታስፈራራታለች። ጁጂን በፍርሃት ተሞልታ ብቻዋ ወደ ቦታው ስትመጣ ጁንጊዮን ወደ መሬት በሚጥላት ኃይለኛ
ቪዲዮን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ቡጢ ትቀበላታለች። ጁጂን ስትነቃ እጅና እግሯ ታስራ ሳለ ጁንጊዮን በሚያዋርድ ሁኔታ ቪዲዮ ትቀርጻትና ባህሪዋን ካላስተካከለች ፊቷ ላይ አሲድ እንደምትደፋባት ታስፈራራታለች። ከዚያም ጁጂንን እንድትሮጥ እድል ትሰጣትና ማምለጥ ከቻለች ቪዲዮውን እንደምትሰርዝ ቃል ትገባላታለች። ጁጂንም በጨለማ ውስጥ ስትሮጥ ልክ ሲዮን እንደወደቀችው አይነት ክፉኛ አወዳደቅ ትወድቃለች። ነገር ግን በዚህን ጊዜ ሲዮን ትመጣና ጁንጊዮንን እንድታቆም ትለምናታለች። የምትፈልገው ፍትህ ይህ እንዳልሆነ ትነግራትና ጁጂንን መፍታት ስትጀምር ጁንጊዮን ታስቆማታለች። ከጥቂት ደቂቃዎች በኋላ ኢሊዮንግ ትመጣና ጁንጊዮንን እንድታቆም ታዛታለች። ከዚያም ፖሊስ ብትጠራም በጥቃቱ ላይ የመንትዮቹን ተሳትፎ ግን ትደብቃለች። ብዙም ሳይቆይ ፖሊሶቹ ጁጂንን ራሷን ስታ ያገኟትና ወደ ሆስፒታል ሲወስዷት የጁጂን እናት ስለተፈጠረው ነገር ሰምታ ሲዮንን ተጠያቂ ታደርጋታለች። በፖሊስ ጣቢያ ውስጥ ፖሊሶቹ በጣም ያልተለመደ ነገር ያስተውላሉ። በቁጥጥር ስር ያለችው ልጅ ቀደም ብለው ካገኟት ፈሪዋ ሲዮንግ ጋር ብትመሳሰልም ባህሪዋ ግን ተቀይሯል። ጁንጊዮን ስትጠየቅ ከቆየች በኋላ በእሷ ላይ ምንም ማስረጃ ስለሌለ ጁንጊዮን ከእስር ትለቀቃለች። ወደ ቤት ስትመለስ በድንገት በጁጂን እናት ትጠቃና ፖሊሶች ጣልቃ ገብተው ይለያዩቸዋል። በንዴት የተሞላችው እናት ለምን ልጇን እንደጎዳች ትጠይቃታለች። ጁንጊዮን በእርጋታ ልጇ በራሷ ወድቃ እንጂ ማንም እንዳልመታት ትናገራለች። ከዚያም ድምጿን ቀይራ አስደንጋጩን እውነት ታጋልጣለች። እሷ ሲዮን ሳትሆን መንታ እህቷ እንደሆነችና እውነተኛዋ ሲዮን በልጇና በጓደኞቿ ምክንያት ተደብድባ አሁን በአሰቃቂ ሁኔታ ውስጥ ሆና ቤት እንዳለች ለሁሉም ትናገራለች። ጁንጊዮን ከዚያም እህቷን የጎዳ እያንዳንዱን ጉልበተኛ እንደምታጠፋ ትዝትና ማን እንዲህ እንድታረግ እንዳነሳሳት ስትጠየቅ የትምህርት ቤቱ አማካሪ መምህር ከዚህ ሁሉ ጀርባ እንደነበረች ትናገራለች። ነገር ግን ፖሊሶች ሲመረምሩ ኢሊዮንግ የሚባል ሰው ምንም አይነት መዝገብ አያገኙም። ወደ ሲዮን አፓርታማ ቢሄዱም ሙሉ በሙሉ ባዶ ሆኖ ያገኙታል። ይህ በእንዲህ እንዳለ ጁጂን ሆስፒታል ውስጥ ስትነቃ ለመርማሪዎቹ ሲዮን በጥቃቱ ወቅት ከራሷ ጋር ስትነጋገር እንደነበር ስትነግራቸው ቀስ በቀስ እውነቱ ለሁሉም ግልጽ ይሆናል። እንደ እውነታው ጁንጊዮን እና ኢሊዮንግ የሚባሉ ሰዎች አልነበሩም። ሁለቱም የሲዮንግ አእምሮ ፈጠራዎች ሲሆኑ የጥቃቱ ምሽት በአእምሮዋ ጉዳት ስላጋጠማት አሰቃቂውን ሁኔታ ለመቋቋም ጁንጊዮንን መልሳ መዋጋት የምትችል ደፋር መንታ እህትና ልትጠብቃት የምትችል አሳቢ አዋቂ ሊዮንግን በምናቧ እንደፈጠረች እንረዳለን። እውነቱ እያንዳንዱ እቅድና እያንዳንዱ የበቀል እርምጃ የተከናወነው በሲዮን ብቻዋን ሲሆን ጁጂንን ከተጋፈጠች በኋላ ሲዮን ኢሊዮንግን ከጎኗ ፈገግ ስትል በምናቧ እያሰበች ትሄድና ስታድግ ልክ እንደ ኢሊዮንግ ጥሩ አማካሪ መምህር መሆን እንደምትፈልግ ትናገራለች። ነገር ግን እውነቱ ከዚህ የበለጠ አሳዛኝ ሲሆን ሲዮንግ በጉልበተኞቹ ተደብድባ ለእርዳታ ከጮኸች በኋላ ማንም ሊረዳት ስላልመጣ ብዙም ሳይቆይ እንደሞተች እንረዳለን። ከዚያ በኋላ የተከሰተው ነገር ሁሉ በምናቧ ውስጥ የፈጠረችው ታሪክ እንደሆነ ስንረዳ ፊልሙ ይጠናቀቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።